ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ከዛ ጎን ለጎን እንደው ካገኘንህ አይቀር ብለን ነው። አሁን ያለው ይሄ የትግራይ ክልሎች ወደ አማራ ክልል፣ የአማራው ክልል ወደ ትግራይ ሄዶ የመጫወቱ ነገር ስጋት ሆኖብናልና ቀድመን የፈጠርነውም ነው። በነገራችን ላይ ፌዴሬሽናችን የፈጠረውን ክፍተት ነው መመለስ ያቃተው። የስፖርት መርሁ ግን እውነት ተከፋፍሎ ይጫወቱ የሚል ነገር ይኖረው ይሆን?
Well፣ ከአቅም በላይ ከሆነ እስከ መቅረትም ሊደርስ ይችላል። ምክንያቱም የሰው ሕይወት ከሁሉም ነገር ይበልጣል። አሁን በአርጀንቲና ላይ ተደርጎ የነበረ እኮ ሁለት የሶስት እኮ ጨዋታ ለማካሄድ ተሞክሮ እኮ ሰዎች ስለተጎዱ፣ ተጫዋቾችን ስለተጎዱ ቆሟል።
ተሞከረ።
የኛ ሀገር ግን እንደሱ አይደለም። ይሆናል ነው ይሆን ትንበያ፣ tension፣ frustration ነው።
ትንበያ ነው፣ ገና ትንበያ።
እንደዚህ ነገር ሊመጣ ይችላል። ፖለቲካ situation የሀገሪቱ ያለው ሁኔታ አሁን አንዱ ክልል ከአንዱ ክልል ጋር ለማጋጠም ለማጫወት ፍርሃት ሳታየው ሳትሞክረው እውነት አሁን ቢሄዱ የትግራይ ወደ አማራ፣ የአማራ ወደ ትግራይ፣ እኔ በእርግጠኝነት ነኝ የትግራይ ህዝብ፣ የአማራ ህዝብ የነዚያ ተጫዋቾችን እና ደጋፊዎችን እልል ብለው እንደሚቀበላቸው አልጠራጠርም። ምክንያቱም ከስፖርቱ ጋር ፖለቲካ ምንም አይነት ግንኙነት የለውም። የትግራይም የአማራም የደቡብም የኦሮሚያ ተጫዋቾች ወይም ተወላጆች የኢትዮጵያ elite አትሌቶች ሆነው ኢትዮጵያ ሊያስጠሩ የሚችሉ ሰዎች መሆናቸውን ስለምረዳ ስፖርቱን ለሌላ ነገር ነው እንጂ መስራት ያለብን ከፖለቲካ መፈነ ሆነ። ስለዚህ ምንድን ነው እያልኩ ያለ፣ ፌዴሬሽኖች ፍራቻ ጥሩ ነው፣ ግን ለፍራቻ ግን ቀደም ብለን መጠንቀቅ ያስፈልጋል። ያ ጥንቃቄ በሰው በሰው አለው ብቻ ሳይሆን ከዚህ በፊት ተደርጎ ረብሻ ተፈጥሮ ከሆነ ነው። ለምን ክልል ከክልል ብቻ ሳይሆን በአንድ ክልል እኮ እየተጣሉ ነው እንዴ?
እርስ በርስ አይተናል።
አምና እኮ ወልዲያና ፋሲል እኮ ከፍተኛ የሆነ ረብሻ ተነስቷል። አዲግራት እኮ አንድ የመጀመሪያ first half ተጫውቶ እኮ ሁለተኛ half ሳይጫወት እኮ ተቋርጦ ከ2 ወር ነው ከ3 ወር በኋላ እኮ ሽሬ ከተማን እስከ ጥይት መተኮስ ሁሉ ነበር። ስለዚህ ለምንድን ነው የክልል ብቻ የምናየው? በክልል ውስጥም እኮ አለ፣ በአንድ ክልል ውስጥም ያለ።
እርስ በርስም አለ።
ስለዚህ በተቻለ መጠን frustration አውጥተን ጨዋታ ከመጀመሩ ቢቻል አሁን ያልከው ሁኔታ ከሚሆን የባህር ዳር team ለምሳሌ ወደ የባህር ዳር ከነማ መቀሌ ሄዶ የሚጫወት ከሆነ ማነው እነዚህ ደጋፊዎች ሄደው ከመቀሌ ደጋፊዎች ጋር ቁጭ ብለው ተወያይተው እንዴት እናድርገው፣ በምን አይነት እንስራ ብለው መወያየት ይችላል። ከተወያዩና ከማንስ ጨዋታ ሊጀመር ተጫዋቾቹ ሊመጡ ይችላል። ካልተግባቡ ወደ ሀገራችን ይመጣል። ከአቅም በላይ ሆናል ሊባል ይችላል። ገና ይሆናል በሚል ሁኔታ ግን የሰውን መንፈስን psychologically እየጎዳን ያለ ነው። ሳይኮሎጂ ሁለተኛ እናንተ እንደዛ ካላችሁማ እኛም በቃ የባስ ነው ብሎ እንዲዘጋጁና ሌላ ነገር እንዲያስቡ እያደረግን ነው።
ሌላ ሽኩቻ ነው።
ግን እኛ በሚዲያ፣ በራሳችን፣ በግል፣ በትላልቅ ትላልቅ ሰዎች አማካይነት ስፖርቱ ከፖለቲካ ጋር ሳታገናኙ ለዚች አገር እድገት ብለው ተናግረው ሊሰሩ ይችላሉ። I'm sure የኢትዮጵያ ሕዝብ ብልህ ነው፣ የዋህ ነው፣ ትልቅ ሕዝብ ነው። ይሄን ነገር ተግባራዊ እንደሚያደርገው እርግጠኛ ነኝ።
ስነ ልቦናችን ተሰብሯል የሚሉ ወገኖች ይበዛሉ። ያው አንተም ባለሙያው ስለሆንክ ብዬ ነው ዶክተር። ብሔራዊ ቡድናችንም ወጥቶ ተሸነፈ፣ መጥቶም ተሸነፈ። ክለቦቻችን በ international ጨዋታዎች ላይም ሽንፈት እያስተናገዱ ነው። እነ መከላከያን ማየት እንችላለን። እንደው እንደ ሀገር እግር ኳሳችን ላይ ምንድን ነው ክፍተቱ ትላለህ? የስነ ልቦና ክፍተት የለብንም?
Well፣ አንደኛ የብሔራዊ ቡድን አሰልጣኝ በሚያሰለጥንበት ጊዜ እንበል አቶ አብርሃም መብራቱ ቢሸነፍ የሚገርም ነገር አይደለም። እሱ ባሉት ተጫዋቾች ነው አሉኝ የሚላቸው አገሪቱ ያፈራቻቸውን ተጫዋቾች ይዞ ነው የሚጫወተው። ካሸነፈ ሰየው ነው፣ ከተሸነፈ ነው። የሌለን ነገር ሰው ካልፈጠር ስፖርቱ ሊያድግ አይችልም። ስለዚህ መጀመሪያ ግን ራሳችን፣ ህሊናችን፣ አእምሯችን ማዘጋጀት። ስፖርት ምንድን ነው? እንዴት ነው ከሌላ አገር የደረሰበት ሊደርስ የምንችለው? ለምንድን ነው እግር ኳሳችን የወደቀ? አሁን እኮ የተጠናው ጥናት ሁላችን ቆርቁሮን አሞን ከስር ያጠኑት ምሁራን ናቸው። ይህን ነገር ተግባራዊ ሲደረግ ለማድረግ መጀመሪያ ዝግጁ መሆን ያስፈልጋል እንጂ እውነት 100,000 ህዝብ እኮ ነው ያለን። ከ100,000 ህዝብ 11 እና 15 የእግር ኳስ ተጫዋች ማውጣት ያቅተናል? No። ስለዚህ መጀመሪያ ሰውን መቀየር፣ ሁለተኛ ሰውን መፍጠር ያስፈልጋል። Result ውጤት ኋላ የሚመጣ ነገር ነው።
ግን እንደዚህ ሲሸነፉ ግን psychologically እንጎዳል። ስፖርቱ እንድንጠላ እናደርጋለን። የፈለገው ነገር የወጣቶችና ስፖርትም ሆነ የእግር ኳስ ፌዴሬሽን አመራሮች የፈለገ ነገር ለውጥ አምጥተን እንደዚህ እናደርጋለን ብሎ promise እንኳን ቢገቡ ይኸው 11-1 እየተሸነፈ ሰው ወደ ስፖርት ሜዳ መምጣት ሁሉ ሊቀር። ስለዚህ directly indirectly አእምሯችን እየታወከ ነው። ለምንድን ነው የምንሰበሰበው? ለምንድን ነው ውይይት የምናደርገው? ለምንድን ነው እንደዚህ የሚል ነገር እየመጣ ስፖርቱ እንድንጠላ መሪዎችም ያሉት እንድንጠላ እናደርጋለን። ስለዚህ የወዳጅነት ጨዋታ የሚሆን ምንም የዋንጫ የወዳጅነት ጨዋታ ኢትዮጵያ የሚል ስም ይዞ የሚወዳደር የኔ team ነው። እኔ represent ያደረገ ነው። የኔ team 11-1 ከዚህ በፊት እግር ኳስ ባልተጀመረበት በጥንታዊ በ primitive society የነበረ ካልሆነ በስተቀር እንደዛ አይነት ውጤት በኢትዮጵያ ውስጥ ታይቶም ተሰምቶም አያውቅም። Really ይሄ ነገር መመርመር መፈተሽ አለበት። ወይም ልጆቹ ታመው ነበር፣ ወይም ደግሞ የማይችሉ ልጆች ነው የሄዱት፣ ወይም አመራረጡ ትክክል አልነበረም። ለዚህ ተጠያቂ የሚሆን ሰው መፈጠር መቻል አለ፣ መጠየቅ አለባቸው። ዝም ብለን ሰምተን እንዳልሰማን አይተን እንዳላየን ዝም ብለን ማለፍ አንችልም። እንደ profession እድሉም ባገኝ ይሄን ነገር የሚመራው አካል ተጠያቂ መሆን አለበት። What is reason? ምንድነው ችግሩ? ችግሩ ታውቆ መፍትሄ ተሰጥቶት ለወደፊቱ አስተካክሎ መሄድ ነው። ዝም ብሎ ሸፋፍኖ ግን አይ የወዳጅነት ነው፣ የኮካኮላ ነው፣ የለስላሳ ነው የሚባል ይሄ ምክንያት ነው። በወዳጅነት እኮ ያደርጋሉ። ሁላችን ኢትዮጵያ እኮ የወዳጅነት ታደርጋለች ከሌላ ሀገር 11-0 እየተሸነፈ የምንመጣ ከሆነ really ስፖርቱ መጠየቅ ያለበት ነውና የሰው አእምሮ የሚበላሸውም አንዱ ነው። ስፖርቱን እንድንጠላ ያደረገንም ለዚህ ነው። ስለዚህ መመርመር መፈተሽ አለበት፣ ውይይት መደረግ አለበት፣ ጥናት መጠናት አለበት። በመጨረሻ ደግሞ ይሄ ነገር ሊሰሩ የማይችሉ ሰዎች ካሉ በማንኛውም ፌዴሬሽን፣ በእግር ኳስ ብቻ አይደለም፣ በማንኛውም ፌዴሬሽን ለቀው ለሚሰራ መስጠት አለባቸው። ብዙ ሊሰሩ የሚችሉ potential ያላቸው ሰዎች አሉ። እዛ ላይ መቀመጥ የራስን ኩራት የምታሳይበት ሳይሆን ቀና ገንፈል ብለህ ደክመህ ጥረህ ጉልበት፣ ጊዜህን፣ ገንዘብህን አውጥተህ commitment የገባህበት ነገር መስራት ነው። ካቃተ sorry ይሄን ነገር አልችልም ብለህ መተው የሚያስፈልግ።
እግር ኳሳችንና የሚወጣው ገንዘባችን እንደ ባለሙያ እግር ኳሳችንና የሚወጣው ገንዘብ ለተጫዋቾችም ይሁን ለአሰልጣኞች ለውጭም ተጫዋቾች ጭምር ይገባል ብለህ ታስባለህ?
Well፣ አንድ ትልቁ ገንዘብ ሲወጣ የሚለካው በውጤት ነው። ሪያል ማድሪድ ወይም ደግሞ ማንቸስተር ሲቲ ይህን ያህል millions and billions አወጡ ብለን ስንል ያወጡትን ወጪ በውጤት የተለካ ከሆነ then ወጪ አወጣን አይባልም። ትክክለኛ ነው ያወጣሁት፣ በትክክል ለምፈልገው ነገር አውጥቼ ውጤቱን አግኝቼበታለሁ፣ satisfy አደርጋለሁ። ኢትዮጵያ ውስጥ ምን አይነት እግር ኳስ አለና ለአንድ ሰው 250 ሺህ ብር እየተከፈለ ምንም ነገር ውጤት ለማያመጣ ምንም ነገር ንቅንቅ ለማይል እንደዛ አይነት ወጪ ማውጣቱ ወደኋላ የሚጎት እንጂ ወደፊት የሚነጋ ነው። ስለዚህ ከሀገራችን ተጨባጭ ሁኔታ ያ ገንዘብ አሁን ከነማ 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 ሐዋሳ ከነማ፣ መቀሌ ከነማ፣ ምናምን ከነማ የሚባለው የመንግስት ገንዘብ ነው። እስማ የራሴ ገንዘብ ከጡረታዬ ወይም ደግሞ ከግብር ከምከፍለው ለሰዎች እየተከፈላቸው ነው። እነዚህ ሰዎች ሰርተው ጥረው ግረው አንድ ለውጥ የማያመጡ ከሆነ ስፖርቱ ገንዘቡ ብላሽ እየፈሰሰ ነው ማለት ነው። ሁለተኛ competition ነው ያለው እዚህ ላይ፣ ለእከሌ ይሄን ያልተከፈለ በእከሌ ተከፈለ ነው። ያው እኮ በገንዘብ ማጣት እኮ አሁን ክለቦች ይወድቃሉ። ከፕሪሚየር ሊግ የወረደ team ተመልሶ በሁለተኛ ዲቪዥን ላይ የሚወዳደር አይመስለኝም። ስለዚህ በተቻለ መጠን የምናወጣው ገንዘብ ከችሎታው አንጻር ከእውቀቱ አንጻር ውጤት ሊያመጣ የሚችል ሰው ብለን ለወደፊቱ ኢትዮጵያን ወክሎ ሊጫወትልን የሚችል ሰው መሆን አለበት። የምናወጣው ወጪ ደግሞ ሊተካልን የሚችል ተጫዋች መሆን አለበት። ምን የሚተካ ነገር አለ? ሪያል ማድሪድ እኮ ወይም ደግሞ ባርሰሎና ለሌላ ሰው እኮ ሲገዛ፣ ለምሳሌ ኔይማርን ሲገዛ በ220 ሚሊዮን ፓውንድ ይሁን ሲገዛ ያ ፒኤስጂ ወይም ደግሞ የፓሪስ ሰን ጀርመን ምንድን ነው የሚያደርገው? በአንድ አመት ውስጥ ይሄ ገንዘብ መልሼ አገኘዋለሁ ብሎ ስለሚያስብ ነው። በራሱ ስም እኛ ማንን ነው የምንጠቀመው? ማስታወቂያ የሚሰራልን ሰው አለ? ይሄንን ተጫዋች የሚከተለው ተጫዋች ወይም ተመልካች ብዙ አለ። ስለዚህ የምናወጣው ወጪ በ competition ሳይሆን ከሀገሪቷ ተጨባጭ መሆን አለበት። ስለዚህ መውጣቱ አይደለም ውጤቱ ላይ ግን ዜሮ ነው ያለ ነው።
ውጤት የሚያመጣ ቢሆን ኖሮ ምንም አይልም ነበር። ገንዘቡ ወጣ ይባላል። ውጤት ለሌለው እዛ ከሆነ አንድ step ከሆነ ሂደን ተሳትፈን ከሆነ አፍሪካ ላይ ደርሰን ከሆነ እየተመለስን ያለ ነው። በቃ ታዲያ ምንድን ነው? ሩቅ መሄድ እኮ አልቻልንም። ሩቅ በሄድን ቁጥር እኮ ገንዘቡን እናገኘዋለን። ያ ገንዘብ እኮ እንደገና replace አደረግነው ማለት ነው። እኛ እኮ አሁን ደርሰን ለመምጣት እኮ ገንዘብ እያወጣን ነው።
ለማውጣት ነው። ምን የውጭ ተጫዋቾች ላይ ምን አይነት አመለካከት አለህ?
አሴት
ነው
ወይ እኔ የውጭ ሀገር ስንት እንደሚከፈልም አላውቅም። በእርግጥ አንደኛ እኔ እግር ኳስ ሜዳ ሄጄም አላውቅም፣ ለወደፊቱም አልሄድም፣ አሁንም ሄጄ አላውቅም። ምክንያቱም ስለሚያመኝ። ምንድነው ከሀገሪቱ ተጨባጭ መሆን አለበት። የውጭ ሀገር ስለሆነ ብቻ አይደለም። ያ የውጭ ሀገር ዜጋ የሚቀመጠው ወይ ደግሞ የሚጫወተው በየትኛው ቦታ ነው? በእኔ ክለብ ውስጥ ክፍተት አለብኝ ወይ? ይሄን ክፍተት ሊያሟላልኝ ይችላል ወይ?
እሱ የሚሸፍኑ ነው ወይ?
አዎ። ችሎታ ውስጥ ተመዝኗል ወይ? መዛኙስ ማን ነው? ማን ነው ይሄንን ተጫዋች ጎበዝ ተጫዋች ነው ብሎ የመዘነው ማን ነው? ይሄን ሁሉ መታወቅ አለበት። ገንዘቡ አይደለም። ገንዘቡ በብዛቱና ምን ለኔ ብዙ ማንስም አይደለም። ምክንያቱም ጥሩ ተጫውቶ ሰውን ካስደሰተ፣ አዎ አገርን ማስጠራት የሚችል ሰው ከሆነ እውነት ደስተኞች ነን።
ሊጉንም አሳድጎ
ገንዘብ ከዚህ በላይ ቢወጣ አይቆጨንም ይባላል። አሁን እኮ ምንም ጨዋታ በሌለበት ከሀገራችን ልጆች የማይበልጡ የውጭ ሀገር ዜጎች በውጭ ሀገር ብቻ ጋና፣ ናይጄሪያ የሚለው ስም ብቻ በመያዝ ወደዚህ መጥተው ዋሉ ብቻ ነው የሚሄዱት እንጂ ለኛ ሀገር ምንም ያደረጉልን ነገር የለም። ስለዚህ ይሄን የሚቀጥሩት ሰዎች አንድ በጥንቃቄ መሰራት አለበት። ሁለተኛ የኢትዮጵያ እግር ኳስ ፌዴሬሽን በእያንዳንዱ ክለብ ላይ የሚገቡ የውጭ ሀገር ዜጎች ቁጥር የተተመነ መሆን አለበት። ሶስተኛ አንድ ተጫዋች ከማስገባትና ከማስፈረም በፊት የሙከራ ጊዜ የሚባል አለ። የሙከራ ጊዜ ለ2 ወር ለ3 ወር መስጠት ያስፈልጋል። Totally ለአንድ ዓመትና ለ2 ዓመት ከማድረጉ። ስለዚህ ገንዘቡ እየባከነ ነው። Really በጣም ከኛ የበለጡ ከነሱ የበለጡ የኛ ልጆች እጅግ በጣም ግን ምን ታደርገዋለህ? በእጅ ያለ ወርቅ እንደ መዳብ ይቆጠራል ይላሉ። ያ ስለሆነ ነው እንጂ እኛ እኮ keeper አለን እንዴ? Reserve የሆነ አመት ሙሉ ቁጭ ብሎ የነበረ እኮ ነው የ national team ተጫዋች ተብሎ ተመርጦ ግብ ቢገባበት ይገርማል እንዴ? ቁጭ ብሎ ሲበላ ነበር። ስለዚህ እንደዚህ አይነት ነገሮችን መከላከል፣ መቆጣጠር እና በተቻለ መጠን ደግሞ ለእያንዳንዱ ክለቦች ትምህርት መስጠት። ፌዴሬሽኑ ዝም ብሎ ክለቦች እንደፈለጉ ያርግ ብቻ ሳይሆን ክለቦች ምን እየሰራችሁ ነው? መተዳደሪያ ደንባችሁ ምን ይመስላል? የምታወጡት ወጪ እንዴት ነው? ማወቅ አለብን ቢል ምን አገባህ የሚለው ሰው የለም። እንደ አገር ያሰማኛል። በመሪነቴ ይሄን ነገር ማወቅና ማስተካከል ካለባቸው ክለቦች ከዋና ኃላፊዎች ጋር፣ ከተጫዋቾች ጋር፣ ከዋና ኃላፊዎች ጋር ተነጋግሮ መስመር ካላስይዝ በስተቀር እውነት ነው የምለው የክለቦች አሁን በደደቢት እየተጀመረ ነው፣ እየተንገዳገደ እየወደቀ ነው ያለው። በሚቀጥለው 2 ዓመት በገንዘብ እጦት ብዙ ሰው ክለቦች እየፈረሱ እንዳይሄዱ መጠንቀቅ የሚያስፈልገን ይመስለኛል።
በጣም ነው የምናመሰግነው ተመልካቾቻችን፣ እጅግ በጣም ደስ የሚል ቆይታ ነበር ያደረግነው። እንደው ማጠቃለያ ነገር አለህ እጅ ላይ
እኔ ምንም ማጠቃለያ ብዙ የለኝም።
ከመዝጋቴ በፊት?
ብቻ እኔ የምለው ምንድነው ሁለት ነገሮች ማለት ነው። ስፖርት እጅግ በጣም ትልቅ የተከበረ አካል ነው። ይሄን የተከበረ ነገር አሁን አገራችን ባላት የፖለቲካ ትርምስምስ ውስጥ ትልቁን ሰላም ሊያመጣልን የሚችል ስፖርት ስለሆነ ወጣቱ፣ ታዳጊው፣ በቃ ምሁሩ፣ professional ኡ፣ ተጫዋቾች ሁላችን አቅማችን በሚችለው ሁኔታ የዚህ አገርን ሰላም ማለት ትርጉሙ በጣም ትልቅ ነገር ነው። ሰላም ከሌለ ወጥቶ መግባት አይቻልም። እግር ኳስ መጫወት አይቻልም። ከአንድ ክልል ወደ አንድ ክልል እንኳን ሂጄ ለመጫወት ገና እንደ ነገ የሚሄድ መሆኔ ካወቅኩ ሌሊት ሙሉ ሳልተኛ ወይኔ ምን ያጋጥመኛል፣ ሊመቱኛል እያል tension ውስጥ እየገባን መጫወት አይቻልም። ስለዚህ ሁላችን በተቻለ መጠን መድረኩ ወይም ደግሞ ሚናችን መጫወት አለብን። ሁለተኛ የሰላም ሚኒስትሩ አሁን በጣም committed የሆኑ በጣም ቆንጆ ንግግር አድርገው ደከመኝ ሰለቸኝ ሳይሉ ከኛ ጋር ትናንትና በነበሩበት ጊዜ ሁላችን የሰላም አምባሳደር መሆን አለብን፣ ሁላችን ለስፖርቱ ቅድሚያ መስጠት አለብን ብለው ቃል አስገብተውናል። ያ ቃል ተግባራዊ ለማድረግ ሚኒስትሩን በተቻለ መጠን ስራው እንዲሰራ፣ እኛ ደግሞ የሚኒስትሩ የሰጡንን ቃል የገባንበት ተግባራዊ ለማድረግ ሁላችን በተቻለ መጠን ብንሰራና ብንተጋ ስፖርቱ ይነስም ይብዛ ከተወሰነ ዓመት በኋላ ትልቅ ደረጃ ይደርሳል።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህን ይመስል ነበረ። እንግዲህ አብራችሁን ስለነበራችሁ ተመልካቾቻችን ከልብ አድርገን እናመሰግናለን። እንግዳችንን ዶክተር ተስፋዬ እዚህ ድረስ መጥተህ እንደው የሰላምን ጥቅም በደንብ ላሳያቸው ብለህ ስላሳየህንና አብረን ስላለህ ከልብ ከልብ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።